ፊቂህ ክፍል 40። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فيا أيها المؤمنون المخلصون، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ ወንድሞች እንዲሁም እህቶቼ፣ ሰላም ናችሁልኝ ወይ? አልሐምዱሊላህ። ኢንሻአላህ ዛሬ እንግዲህ የሳምንቱን የማጠቃለያ ትምህርታችንን አቀርብላችኋለሁኝ። እንደምታስታውሱት በዚህ ሳምንት ትጥበትን በተመለከተ ሸሪዓዊ ብይኑ ምን እንደሚመስል በጥልቀት የተማርንበት ሳምንት ነው። ከዚሁ ጋር ተያይዞ እንግዲህ ምናልባት በዚህ ትምህርታችን ሊዳሰሱ ስለሚገባቸው ቁልፍ ተግባራቶች እንመለከታለን ማለት ነው። ተንቢሃቱን ወመሳኢሉ ሙተዓሊቀቱን ቢልጉስል፣ ከትጥበት ጋር ተያያዥ ጉዳዮችን ነው እንግዲህ አስፈላጊ ጉዳዮችን ነው የምናየው። በዚህ ትምህርታችን በዛሬው ትምህርታችን እንግዲህ ከ15 ያላነሱ ቁልፍ ጉዳዮችን ኢንሻአላህ ለማየት እሞክራለሁኝ። የመጀመሪያው ነጥብ በትናንትናው እንዲሁም ከትናንቱ ወዲያ በቀረበው በክፍል 38 ፕሮግራማችን የዳሰስነው ነጥብ ቢሆንም ዛሬም ኢንሻአላህ ጉዳዩን ለማንሳት እሞክራለሁ። የመጀመሪያው ነጥብ ለይሰ ዐለል መርአቲ አን ተሑለ ضፋኢረ ሸዕሪሃ ሊጉስል ልጀናበቲ አው ልሐይድ ይላል። ሴቶች ላይ ለወር አበባ የሚሆን ለጀናባ ትጥበት የፀጉር ጉንጉናቸውን መፍታት አይጠበቅባቸውም። ወየክፊሃ አን ቱፊደ ዐለይሃ ልማእ፣ ውሃን ማፍሰስ ይበቃታል። መዓ ውሱሊሂ ኢላ ኡሱሊ ሸዕሪሃ ረዋሁ ልጀማዓ ኢላ ልቡኻሪ። ውሃን በፀጉሯ ላይ ወደ ፀጉር ስሯ እንዲገባ አድርጋ ከላይ ማፍሰስ ይበቃታል የሚል ማስረጃ እንግዲህ ከቡኻሪ በቀርባሉ በሌሎቹ ማለትም በሙስሊም፣ በአቡ ዳውድ፣ በቲርሚዚ፣ በነሰኢና በእብኑ ማጂህ የሐዲስ ሊቃውንቶች ተላልፏል። እሱም እንግዲህ በኡሙ ሰለማ የተላለፈ ሐዲስ ነው። ቃለት ምን ይላሉ ኡሙ ሰለማ? ቁልቱ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ አልኳቸው፣ እኒ እምረአቱን አሹዱ ضፍረ ረእሲ፣ እኔ የፀጉሬን ጉንጉን አጥንቼ አጥብቄ የምሰራ ሰው ነኝ። በጣም ትጎነጉነዋለች ማለት ነው ስታጠብቅ። አፈአንቁጡሁ ሊልጉስል ልጀናባ፣ ለጀናባ ትጥበት ልፍታውን ብዬ ጠየኳቸው ይላሉ እናታችን። ቃለ ላ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አይ መፍታት አያስፈልግሽም አሉ። ኢነማ የክፊኪ አን ተሕሲ ዐላ ረእሲኪ ሰላሰ ሐሰያቲን፣ ሶስት ዝጋኝ በፀጉርሽ ላይ ማፍሰስ ይበቃሻል። በዘመኑ እንግዲህ ውሃ የሚጠልቁበት እንደ ጆክ አይነት ነገር ስለሌለ በእጅ ነው እየዘገኑ የሚታጠቡት። አላሁ አክበር። ስለዚህ ሶስት ጊዜ በእጅሽ እየዘገንሽ ውሃ ማለት ነው ከፀጉርሽ ላይ ካፈሰሽበት ይሄ በቂ ነው ብለው መለሱላት ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ በኋላ ይህን ሶስት ጊዜ ካደረግሽ በኋላ ثم تفيضي عليك الماء فتطهرين፣ ከዚያ በኋላ ባንቺ ላይ ልክ ትናንት ባቀረብነው መልኩ በቀሪው የሰውነቷ ክፍል ላይ ውሃ ታፈሳለች ማለት ነው። በዚህ አይነት መልኩ ትጠሪያለሽ ያሏት ነቢዩ ዓለይሂ ሰላቱ ወሰላም። ወፊ ሪዋየቲን አነሃ ሰአለት አፈአንቁድሁ ሊልሐይደቲ ወሊልጀናባ። እዚህ ላይ መጀመሪያው ሐዲስ ላይ ስለ ጀናባ ብቻ ነበር። አሁን ደግሞ ሐይድዝ ላይ ተጨመረ። አፈአንቁድሁ ሊልሐይደቲ ወልጀናባ፣ ለጀናባና ለሐይድ ፀጉሬን ልፍታን ብለው የጠየቁበት ሁኔታ አለና በዚህ አይነት መልኩ ነው ትጥበቱ ሊከናወን የሚገባው። ጸጉር መፍታት አያስፈልግም ማለት ነው። فدل ذلك على أن المرأة لا يجب عليها نقض ضفائرها سواء كان الغسل للجنابة أو للحيض። ለጀናባም ሆነ ለወር አበባ ትጥበት ጸጉርን መፍታት አያስፈልግም። ማለትም ግድ አይሆንባትም፣ ዋጅብ አይሆንባትም እንጂ መፍታቱ ይወደዳል። ለእርግጠኝነትም ጸጉሩ በደንብ በውሃ እንዲዳረስ ከተፈለገ መፍታቱ የተሻለና በላጭ ነው፣ ግን ግድ አይሆንባትም የሚለውን ለማሳየት ነው። وهذا الرأي هو الراجح من أقوال أهل العلم إن شاء الله تعالى። ምናልባት የተለያዩ መዝሃቦች የተለያዩ አመለካከቶች ቢያስቀምጡም ሚዛን የሚደፋው ትክክለኛው አካሄድ ይሄ ነው ማለት ነው። ሌላው ሁለተኛው የምንዳስሰው ነጥብ يستحب للمرأة إذا اغتسلت من حيض أو نفاس أن تأخذ قطعة من قطن ونحوه። ሌላው ከሐይድም ሆነ ከወሊድ ደም የተጸዳች ለትጥበት የተዘጋጀች ሴት የጥጥ ቁራጭ በመያዝ وتضيف إليه مسكا أو طيبا ثم تتبع بها أثر الدم፣ ሽቶ ሚስክ በመንፋትና ወይም ሽቶ በማርከፍከፍ እዚያ ጥጥ ላይ ማለት ነው፣ የወር አበባው ወይም የወሊድ ደሙ ማቋረጡን መቆሙን ምልክት መውሰድ አለባት። ወደ ብልቷ በመውሰድ ሙሉ በሙሉ ደሙ ለመድረቁ ማለት ነው። ይህም እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ምክር አለ። فعن عائشة رضي الله عنها أن أسماء بنت يزيد رضي الله عنهما سألت رسول الله صلى الله عليه وسلم عن غسل الحيض قال፣ ነቢዩ ዓለይሂ ሰላቱ ወሰላምን ጠየቀች አስማ ስለ የወር አበባ አስተጣጠብ ማለት ነው። تأخذ إحداكن ماءها وسدرتها فتطهر فتحسن الطهور አሉ ነቢዩ ዓለይሂ ሰላቱ ወሰላም። ውሃዋን ታዘጋጅና ሲድር የሚባለው የቁርቁራ ቅጠል ነው። እሱንም አብራ አድርጋ በሱ ትጸዳዳ፣ ትተጣጠብ፣ ትጥበቱንም ታሳምር አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ የቁርቁራ ቅጠል የማጽዳት ባህሪ ያለው በገጠር አካባቢ እንኳ እንስራዎች እንደሚጸዱበት ይታወቃልና እንግዲህ የዚያ የዘመኑ ሻምፖ ነበር። እሱን ትጠቀማሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ በኋላ ثم تصب على رأسها በራሷ ላይ በፀጉሯ ላይ ውሃ ታፍስ፣ فتدلكه دلكا شديدا ጠበቅ አድርጋ ትሸው ፀጉሯን በደንብ መፈተግ አለባት። حتى يبلغ شؤون رأسها አናቷ ፀጉሯ ስር ላይ የፀጉሯ ስር ከቆዳዋ እስከሚገባ ድረስ በደንብ አርጋ ታነካካው። ثم تصب عليها الماء ይሄን ካደረገች በኋላ በአጠቃላይ በሰውነቷ ውስጥ በሰውነቷ ላይ ውሃውን ታፍሰው። ثم تأخذ فرصة ممسكة فتطهر بها። ከዛ ፊርሷ ማለት እንግዲህ ቅጥዓ ማለት ነው። የሚስክ ቁራጭ በመያዝ በእርሱ ትጸዳዳበት። ልክ እንደ ብኹር ነገር ነው። ጥሩ ሽታ አለው ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሐያ የተሞላበት ማብራሪያ ነው እዚህ ቦታ ላይ የተገለጸው። ትንሽ እናንተም ስትሰሙት እንዴት በዚህ ልትጸዳዳ በሚስክ ቁራጭ ልታጠራ ትችላላችሁ ብላችሁ ትገምታላችሁ። ይሄ ጥያቄ አስማእም ጠይቃለች። ቃለት አስማእ ወከይፈ ተጥሀሩ ቢሃ፣ እንዴት ነው በዚህ በሚስክ ቁራጭ የምንትጥራረው ብላ ነቢዩን ዓለይሂ ሰላቱ ወሰላም ጠየቀች። ቃለ ሱብሓነላህ ተጠሀሪ ቢሃ። ነቢዩ ዓለይሂ ሰላቱ ወሰላም አሁንም አደብ በተሞላበት በሱ ተጥራሪ፣ ተጣጠቢበት፣ ተጽዳጅበት ብለው ተናገሩት። ቃለት አዒሸቱ ከአነሃ ቱኽፊ ዛሊከ፣ ይህንን እንደ መደበቅ እያለች አዒሻ ተተበዒ አተረ ደም፣ የደሙን ፋና ተከታተይበት ልክ እንደ ጥጡ ማለት ነው። እዛ አስገብታ ስታወጣው የሆነ የደም ምልክት ይዞ ይወጣል ያ የሚስክ ቁራጭ። ስለዚህ ጠርቻለሁ አልጠራሁም የሚለውን ተከታተይበት፣ በዚያውም ጥሩ ሽታ ጥሩ መዓዛ እዚህ አካባቢ ላይ እንዲቀር ያደርጋል ብላ አስማእን መከረች ማለት ነው። ስለዚህ በዚህ አይነት መልኩ ጥሩ መዓዛ እንዲኖር ማድረግ ይቻላል ማለት ነው። ሌላው ሶስተኛው ነጥብ يجوز للرجال أن يغتسل هو وزوجته من إناء واحد፣ ባልና ሚስት በአንድ ቦታ በአንድ ዕቃ ገላ ትጥበት ማከናወን ይችላሉ። ይሄም እንግዲህ ሐዲስ ማስረጃ አለው። لما ثبت عن عائشة رضي الله عنها قالت كنت أغتسل أنا ورسول الله صلى الله عليه وسلم من إناء واحد يقال له الفرق። ፈረቅ የሚሉት ልክ እንደ ጥስት አይነት ነው። በዚያ ዕቃ ላይ እኔና ነቢዩ ዓለይሂ ሰላቱ ወሰላም ገላችንን አብረን እንታጠብ ነበር ይላሉ። ሐዲሱ ሰሒህ ነው። ቡኻሪና ሙስሊም፣ ቲርሚዚ ዘግበውታል ማለት ነው። وعلى هذا يجوز للرجال أن يرى فرج زوجته፣ ወንዱ የሴቱን ብልት ማየት ይችላል። وللزوجة أن ترى مذاكر زوجها፣ እሷም የባሏን ብልት የምታይበት እድል ስለሚኖር ይሄ ሁሉ እንደማይከለከል ይሄ ሐዲስ ያሳያል ማለት ነው። ሌላው አራተኛው ነጥብ يجوز للرجال أن يغتسل ببقية الماء الذي اغتسلت منه المرأة፣ ባል ሚስት ታጥባ በተረፈው ውሃ መታጠብ ይችላል። ምናልባትም አንዳንድ ፉቅሃዎች ስለሚከለክሉ ነው። ውሃው እስቲዕማል ይሆናል፣ ሰው የተጠቀመበት ስለሆነ ሊነጀስ ይችላል የሚሉት ነገር ስላለ ነው። ይሄ ደግሞ በሐዲሱ ይፈቀዳል፣ ሚዛንም ይደፋል ማለት ነው ሀሳብ። والعكس يجوز للمرأة أن تغتسل ببقية الماء الذي اغتسل منه الرجل፣ ሴቷም እንዲሁ ባሏ ታጥቦ በተረፈው ውሃ መታጠብ ትችላለች ማለት ነው። የዚህም እንግዲህ ማስረጃው فعن ابن عباس رضي الله عنهما قال اغتسل بعض أزواج النبي صلى الله عليه وسلم في جفنة፣ ከነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ውስጥ አንዷ ነች። እንግዲህ ማን እንደሆነች በሐዲሱ አልተገለጸም። ከነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ከፊሎቹ ማለት ነው በጥስት ታጠቡ፣ ጥስት ላይ ውሃ አድርገው ማለት ነው። فجاء النبي صلى الله عليه وسلم ليتوضأ منها፣ ከዛ ነቢዩ ዓለይሂ ሰላቱ ወሰላም እሷ ዘንድ ውዱእ ሊያደርጉ መጣ። أو يغتسلوا ወይም ሊታጠቡ ነቢዩ ዓለይሂ ሰላቱ ወሰላም መጡ። እዚያች ገላዋን የታጠበችው ሚስታቸው ጋር ማለት ነው። فقالت له يا رسول الله إني كنت جنبا፣ እኔ ጀናባ ነበርኩ አሏት አለቻቸው። ማለትም እኔ ነጃሳ ነበርኩኝና ውሃው ይነጀሳል ነው። فقال إن الماء لا يجنب፣ ውሃ ጀናባ አይሆንም አሏት። ማለትም ጦሃራ ነው ውሃው አይበላሽም። ጀናባ ሰው ስለታጠበበት ውሃውም ጀናብተኛ አይሆንም ነው። رواه الأربعة وقال الترمذي حسن صحيح። ስለዚህ ባልም በሚስት ሚስትም በባል ትራፊ መታጠብ ይቻላል ማለት ነው። ሌላው አምስተኛው ነጥብ لو انغمس من يجب عليه الغسل في بحر፣ አንድ ሰው ጀናባ ነበር። ጀናባ ግድ ነው መታጠቡ እሱ ላይ ውሃ ውስጥ ተነከረ፣ ባህር ውስጥ ሊሆን ይችላል፣ ዝም ብሎ ዘሎ ማለት ነው። أو نهر أو نحوه ونوى الغسل صح غسله፣ ነይቶ ማለት ነው። ጀናባውን ለማስለቀቅ ለመታጠብ ነይቶ ባህር ውስጥ ወይም ወንዙ ውስጥ ሂዶ ንክር ቢል ትጥበቱ ትክክል ነው ማለት ነው። የነቢዩና ዓለይሂ ሰላቱ ወሰላም የትጥበት ሂደት ተከትሎ ቢታጠብ በላጭ ነበር። ነገር ግን ንያ አድርጎ ወንዝ አካባቢ ላይ ቢነከር ባህር ውስጥ ቢገባ ንያ ካለው ትጥበቱ ይገኛል ነው። ሊአነ ልመቅሱደ ተዕሚሙ ልጀሰዲ ቢልማእ። በዋናነት እንግዲህ የትጥበት አርካኖች ብለን እንዳየናቸው ሁለተኛው የመጀመሪያው ንያ ነው ብለናል። ይሄም ተገኘ። ሁለተኛው ደግሞ ሰውነትን በውሃ ማዳረስ ስለሆነ ሙሉ በሙሉ ሰውነቱን ውሃ ካስነካ በዚህ አይነት መልኩ ትጥበቱ ይገኛል ማለት ነው። ስድስተኛ ወሳኝና ቁልፍ ነጥብ ኢዛ እግተሰለ ሚነል ጀናበቲ صح له الصلاة بهذا الغسل سواء نوى الوضوء أم لا። ለምሳሌ ሰውየው ጀናባ ሆኖ ጀናባውን ከታጠበ ለሶላት ውዱእ ማድረግ አይጠበቅበትም። በዚያው ሶላት ቢሰግድ በትጥበቱ ለጀናባ ብቻ ነው። ልብ እንበል፣ እዚህ ትኩረት እናድርግ ሁላችንም። ለሐይድ ከሆነ ውዱእ ያስፈልገዋል የታጠበው ትጥበቱ። ለጀናባ ከሆነ ግን በዚያው ጀናባውን ባወረደበት ትጥበት ሶላት ቢሰግድ ሶላቱ ትክክል ነው። ውዱእ ቢያደርግ በላጭ ነው። ግን ሶላትን መስገድ ይችላል። ቢሰግድም ምናልባት ረስቶም ውዱእ አለኝም ብሎ ቢሰግድ ሶላቱ ትክክል ነው። وذلك لأن الله أوجب على القائم للصلاة إذا كان محدثا حدثا أصغر أن يتوضأ። ትንሹን ውዱእ አፍራሽ ተግባር የፈጸመ እንደ አይነ ምድር፣ ሽንት የምንለውን ማለት ነው። በነዛ ውዱእ የፈታ ሰው ውዱእ እንዲያደርግ ነው የታዘዘው። وإن كان محدثا حدثا أكبر أن يغتسل። ትልቁን ውዱእ የሚያፈርስ ተግባር የፈጸመ ልክ ጅማዕ ያልነው የግንኙነት ግብረ ስጋ ግንኙነት የፈጸመ ሰው ደግሞ እንዲታጠብ ነው የታዘዘው። አላህ በቁርአኑ ምንድን ነው ያለው? يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم። ሶላት ለመስገድ ስታስቡ ስትነሱ فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين ብሎ ውዱእ አደራረግን ከዘረዘረ በኋላ አነሳሱ መጀመሪያው ግን ለሶላት ስታስቡ ሶላት ለመስገድ ስትነሱ ነው። ይሄን ያዙ። وإن كنتم አለ ከሆናችሁ جنبا ጀናብተኛ ከሆናችሁ فاطهروا ገላችሁን ታጠቡ ይላል። መነሻው ግን ምንድን ነው? ለሶላት ስታስቡ ጀናብተኛ ሆናችሁ ካሰባችሁ ታጠቡ ነው። ሶላቱን መቆም ከፈለጋችሁ ማለት ነው። ስለዚህ በዚህ የቁርአን አያ መሰረት ሶላትን ካሰባችሁ ታጠቡ ነው የሚለውና ውዱእን አልጠቀሰም። ስለዚህ ሰውየው ታጥቦ ጀናባውን አውርዶ ሶላቱን ቢሰግድ ሶላቱ ትክክል ነው ይላሉ ዑለሞቻችን። قال أبو بكر بن العربي رحمه الله لم يختلف العلماء أن الوضوء داخل تحت الغسل። ምን ይላሉ አቡበክር ዓረቢ የተባሉት ዑለማ? ዑለሞች በዚህ ጉዳይ ላይ አልተወዛገቡም አሉ። أن الوضوء ውዱእ داخل تحت الغسل በትጥበት ውስጥ ነው ይገባል፣ ይካተታል ውዱእ አሉን። وأن نية طهارة الجنابة تأتي على طهارة الحدث የጀናብተኛ ንያ ጦሃራ ለማድረግ ገላውን ለመታጠብ መነየቱ تأتي على طهارة الحدث ሐደስን ውዱእን የሚያበላሹ ተግባራቶችን ማጥራትንም አብሮ ንያ አድርጎ ያካትታል አሉ። وتقضي عليها በዚሁ አብራ ትፈጸማለች። ስለዚህ ችግር የለውም እንደታጠበ ቢሰግር ነው። ومما يدل على ذلك ما ثبت عن عائشة رضي الله عنها قال የሐዲስም ማስረጃ ማቅረብ ይቻላል። እናታችን አዒሻ ምን ይላሉ? አቡ ዳውድ በዘገቡት ሐዲስ ማለት ነው። አልባኒ ሰሒሕ ብለውታል። كان رسول الله صلى الله عليه وسلم يغتسل ويصلي ركعتين وصلاة الغداة ነቢዩ ዓለይሂ ሰላቱ ወሰላም ገላቸውን ይታጠቡ ነበር አሉ። ወዩሰሊ ረከዓተይን፣ ሁለት የሱብሒ ቀብልያን ይሰግዳሉ፣ የሱብሒ ሶላትንም ይሰግዳሉ አሉ ነቢዩ ዓለይሂ ሰላቱ ወሰላምን እናታችን አይሻ ሲገልጹ እንግዲህ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የግተሲሉ ይታጠባሉ ብለው ወዩሰሊ ነው ያሉት፣ ይሰግዳሉ ነው ያሉት። ወየተወደኡ ውዱእ ያደርጋሉ የሚል አልጨመሩም እዛ ሐዲስ ላይ ማለት ነው። ስለዚህ ጅኑብ ጀናባ ላይ ያለ ሰው ገላውን ታጥቦ ሶላት ቢሰግድ ችግር የለውም ነው። ولا أراه ይላሉ እናታችን፣ አላየኋቸውም አሉ። يحدث وضوءا بعد الغسل ከትጥበታቸው በኋላ ውዱእ ሲያደርጉ አላየኋቸውም ይላሉና እንግዲህ ይቺ ለየት ያለች ሁክም ነች። ከጀናባ በኋላ ውዱእ ሳያደርጉ መታጠቡ፣ ውዱእ ሳያደርጉ ሶላት መስገዱ እንደሚበቃ ያሳያል ማለት ነው። واعلم أن هذا مخصوص بغسل الجنابة። ይሄ ሁክም እንግዲህ ለጀናባ ሁክም ብቻ ነው። እንደታጠበ ያለ ውዱእ ሶላት መስገድ ማለት ነው። ያው ቁርአኑም ላይ በግልጽ ስለተቀመጠ ማለት ነው። وإن كنتم جنبا فاطهروا ስለሚል ለሶላት ጁኑብ ከሆናችሁ ለሶላት ታጠቡ ስለሚል። وأما ما عداه من الأغسال المستحبة أو الواجبة ሌሎች ተወዳጅና የግዴታ ጥጥበቶች فعليه الوضوء لرفع الحدث ሐደሱን ውዱእ የሚያፈርሰውን ነገር ለማስተካከል ውዱእ ያስፈልጋል ማለት ነው። ولا يكفيه غسله لرفع الحدث الأصغر والله أعلم። መታጠቡ ብቻ ሐደሰል አስገርን አያሳቅጥለትም አያነሳለትም ማለት ነው። ኢስቲሐዳም ይሁን የኒፋሳም ይሁን የበሽታ ደምም ይሁን የወር አበባ ትጥበትም ይሁን ከጥጥበቱ በኋላ ሶላት ለመስገድ የግድ ውዱእ እንደሚያስፈልግ መገንዘብ ያሻል ማለት ነው። ሰባተኛ ነጥብ إذا اجتمع غسل جمعة وغسل جنابة أو نحو ذلك فإنه يجب لكل واحد غسل مستقل على الراجح والله أعلم። ለምሳሌ የጅሙዓ ትጥበትና የጀናባ ትጥበት አብሮ ሲያጋጥም እንግዲህ ዑለሞቻችን የሚሉት በተለይ ሚዛን የሚደፋው ሐሳብ ለሁለቱም የተለያየ ትጥበት ማድረግ ተገቢ ነው፣ ግድ ይሆናል ነው የሚሉት። እዚያው ሸዋር እንደገባን በቅድሚያ ለጀናባው እንታጠባለን መጀመሪያው ትጥበት ላይ። ሁለተኛው ትጥበት ላይ ደግሞ መቼም አንድ ሰው ሁለት ሶስት ጊዜ በደንብ ያጠራል ሸዋር ሲገባ። ስለዚህ በዚህ አይነት መልኩ መፈጸም ይችላል ማለት ነው፣ ንያ እያደረገ። ويرى بعض أهل العلم جواز جمعهما بنية واحدة። እንደዚሁም ደግሞ የተወሰኑ የእውቀት ባለቤቶች ዓሊሞቻችን በአንድ ንያ ሁለቱንም ማስገኘት ይችላል ይላሉ። እንግዲህ በተለይ ሚዛን የሚደፋው እንግዲህ ለየብቻቸው ንያ እያደረገ ትጥበት መፈጸሙ ነው የሚለው ነው። በአንድ ንያም ሁለቱን እንግዲህ ማስገኘትም ይቻላል። ስምንተኛው የጁዙ ሊልጁኑቢ ወሊልሓኢድ አልጁሉስ መዐ ልአኸሪነ ወሙካለማቱሁም። እንግዲህ ጀናባ ላይ ያለ ሰው፣ የወር አበባ ላይ ያለ ሰው፣ ያለች ሴት ከሌላው ህብረተሰብ ጋር መቀመጥ፣ ማውራት፣ ቁጭ ብሎ ማሳለፍ ይቻላል። ወልኹሩጁ ኢለ ሱቅ ወደ ገበያ መሄድ ይቻላል። ከማ የጁዙ ለሁ ኢዛለቱ ሸዕሪ ወቀሱ ልአዛፊር ጸጉርን ማስወገድ፣ መላጨት፣ መታጠብ፣ ጥፍርን ማሳጠር፣ ይሄ ሁሉ ለወር አበባም ያለች ሴትም ጀናባም ላይ ያለም ሰው ማድረግ ይችላል ማለት ነው። የወር አበባ ላይ ያለች ሴት ከፈለገች ወር አበባው ላይ ያለች ገላዋን መታጠብ ትችላለች። ጸጉሯን ማበጠር፣ ጸጉሯን መታጠብ ትችላለች፣ ንጽህናዋን መጠበቅ። إذ لا دليل يمنع من ذلك ይሄንን አታደርግም የሚል መረጃ እስከሌለ ድረስ ራሷን መጠበቅ ትችላለች። ይሄን መገንዘብ ይኖርብናል። ዘጠነኛ يباح تنشيف الأعضاء وتركها የሰውነት ክፍሎቻችንን በፎጣ ማደራረቅ ይቻላል ተጣጥበን ስናበቃ። لأنه لم يثبت في ذلك حديث صحيح فالأصل الإباحة على الحالتين። ስለዚህ የሚከለክል ሐዲስ የለም። ማድረቅ ሰውነትን በፎጣ ማዳረቅ ይቻላል ማለት ነው። وأما حديث ميمونة رضي الله عنها بعد أن ذكرت غسل النبي صلى الله عليه وسلم قالت፣ መይሙና የነቢዩን ዓለይሂ ሰላቱ ወሰላም የትጥበት ሂደት ከተናገሩ በኋላ ያሉት ነገር አለ። فأتيته بالمنديل ፎጣ መጣሁላቸው ይላሉ ለነቢዩ ዓለይሂ ሰላቱ ወሰላም ታጥበው ሲያበቁ፣ فجعل ينفض الماء بيده ከዚያ በእጃቸው ውሃውን ይጠርጉት ጀመር አለች፣ ፎጣውን ትተው። ይሄ ማለት እንግዲህ فليس فيه دليل على ترك التنشيف በፎጣ ማዳረቅ መተውን አያሳይም ይሄ ሐዲስ። በሰዓቱ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አልፈለጉትምና ይሆናል በእጃቸው ውሃውን የጠረጉት ማለት ነው። ስለዚህ ይህን እንደ ማስረጃ እያቀረቡ ማዳረቅ እንደማይቻል መከልከል አያስችልም ማለት ነው ሐዲሱ። ሌላው አስረኛው يسن للجنب إذا أراد أن يأكل أو ينام أو يتوضأ ويجوز له أن ينام من غير وضوء። ጀናባ ላይ ያለ ሰው ከፈለገ መብላት፣ ከፈለገ መጠጣት፣ መተኛት ውዱእ ሳያደርግ ይችላል፣ መተኛትም ይችላል። ለዚህም እንግዲህ ማስረጃው የእናታችን አይሻ ሐዲስ ነው። ሰሒሕ የሆነ ሐዲስ رواه أبو داود والترمذي وأحمد የዘገቡት ሐዲስ ነው። أن النبي صلى الله عليه وسلم كان ينام وهو جنوب من غير أن يمس ماء። እናታችን ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ጀናባ ሁነው ይተኙ ነበር ያለ ውዱእ ውሃ ምንም ሳይነኩ የሚለው ሐዲስ ማስረጃ ስለሆነ ጀናባ የሆነ ሰው ውዱእም ሳያደርግ ገላውንም ሳይታጠብ በዚያው መተኛት ይቻላል ማለት ነው። ሌላው 11ኛ ነጥብ ሚነል አኽጣኢል ሙንከረቲ በጣም ትልቅ ስህተት ከሚታይባቸው ከሚጠሉ ተግባራቶች ማለት ነው። እንግዲህ በተለይ እዚህ ከጀናባ ትጥበት ጋር ተያይዞ ነው ይሄ ጉዳይ። امتناع بعض النساء من غسل رؤوسهن عند الجنابة من أجل تسريحات شعارهن أو تفريده باستشوار ونحوه። እንግዲህ ጸጉራቸው ምናልባት በካውያ ሊተኮሱት ይችላሉ። የዘመኑ ሃይድሮጂን፣ የተለያዩ የፀጉር ማስዋቢያ ኮስሞቲክሶችን ሊቀቡ ይችላሉ። ያንን እንዳይነካባቸው በካውያ የተተኮሱት እንዳይለቅ በውሃ እንዳይሰበሰብ ፍራቻ ፀጉራቸውን የማይታጠቡ ሰዎች አሉ። እያንዳንዷ ፀጉር ጀናባ ትሆናለች፣ መታጠብ ግድ ነው። ለዚያም ነው እኮ ነቢዩ ዓለይሂ ሰላቱ ወሰላም በጀናባ ትጥበት ዙሪያ ላይ እያንዳንዷ የፀጉር ስር ውሃ እንዲደርስባት ማድረግ እንዳለብን የተናገሩት። ጉንጉኑን መፍታት እንኳ ባንችል ውሃ እንዲዳረስ ውስጥ ቆዳችን እንዲገባ ትዕዛዝ እየተላለፈውና ስለዚህ ፀጉር እንዳይበላሽ ብሎ በጀናባ ትጥበት ጊዜ ውሃ ለማስነካት ትልቅ ስህተት ነው ማለት ነው። وهي في هذه الحالة آثمة لا يصح غسلها። ይሄን የሚያደርጉ ሴቶች ፀጉሬ ይበላሽብኛልና ውሃ ላስነካም የሚሉ ሴቶች ትጥበታቸው አልተገኘም ማለት ነው። ጀናባቸውም አልለቀቀም፣ አልተስተካከለም ማለት ነው። ወንጀለኞችም ይሆናሉ ማለት ነው። እንግዲህ የሳምንቱ ትጥበትን የተመለከተው ትምህርታችን ይህን ይመስላል። هذا والله أعلم። السلام عليكم ورحمة الله وبركاته።